አንድ እምነት ነው፣ ጽኑ ሃይማኖት ነው። አንድ እምነት ነው፣ አንድ እምነት ነው።
አደገኛው ስልቶች አሏቸው። ሰፊ ስልት አላቸው። በቤተ ክርስቲያን ውስጥ እንዴት ነው የሚገቡት? ውስጥ ሆኖ መስራት ሲባል መግባት ያስፈልጋል። እንዴት ሆኖ ነው የሚገቡት? የመጀመሪያው ምንድን ነው? ምንጮቹን መለየትና ስስ ብልቶቹን መምረጥ ነው። ስስ ብልቶቹን መምረጥ፣ ምንጮቹን መለየት። ይህ ማለት ምን ማለት ነው? ያላዋጣቸው ነገር በተቃውሞ በፊት ምንድን ነው? ከባህር ላይ እንደ ማንኪያ እየዛቁ ብቻ ምዕመኑን ማውጣት ነበር። አሁን ግን እዛው እንዳለ ቤተክርስቲያን እዛው እንዳለ ውስጥ ሆኖ ሲኖዶሱ ነው ከላይ ገንድሰው ሊያወጡ የፈለጉት ከላይ ነው። ቅድም ስገባ ብያቸዋለሁ። በአንድ ዘማሪ፣ በአንድ ሰባኪ፣ በአንድ አገልጋይ፣ በአንድ ሰንበት ተማሪ የሚወሰን አይደለም። በአንድ ሲኖዶስ ደረጃ እንኳን የሚወሰን አይደለም። በዓለም አቀፍ ደረጃ ነው። ከላይ ነው ዓላማቸው ይዘው ከነመዋቅሩ ነው ለማውረድ የሚሰሩት። ምንጮችን መለየት፣ ብልቶችን መምረጥ። የመጀመሪያው ገዳማት፣ ገዳማት ላይ በመሄድ በምንኩስና በቅድስና ሕይወት ያሉት ሴቶችን ማስወጣት ከገዳም፣ መነኩሴ መስሎ መጡ፣ ባህታዊ መስሎ መጡ፣ ማስወጣት ማስቆም ነው። ሌላው በቴዎሎጂ ኮሌጅ መግባት፣ ጥያቄ መፍጠር፣ በየኮሌጆቹ የኦርቶዶክስ ኮሌጅ ገብቶ ጥያቄ መፍጠር፣ ማወቅ፣ ትምህርት ተማሪውን ጥርጣሬ እንዲፈጥር ማለት፣ አስተማሪዎቹን ግራ ማጋባት፣ እንዳልገባ ሆኖ መቀመጥ፣ ኮሌጆችን በእነሱ ደቀ መዛሙርቶች መሙላት። ሌላው ዩኒቨርሲቲ ግቢ ጉባኤዎችን ተማሪዎቹን በነገረ ሃይማኖት ቸልተኛ እንዲሆኑ በማድረግ፣ በማስተወት፣ በመበረዝ ስራ ይሰራሉ። መንፈሳዊ ጽዋ ማህበር ላይ ስራ ይሰራሉ። መንፈሳዊ ጽዋ ማህበራትን ለጥፋት በማጋለጥ። ሌላው አብነት ትምህርት ቤቶች፣ ሰንበት ትምህርት ቤቶች፣ ቤተ ክህነት አስተዳደር ዋና ዋና የሚባሉት እነዚህ ናቸው። እነዚህ ቦታ ላይ ገብተው ምንጩን ብልቱን ለይተው ከስር ማፍረስ ነው። አንድ ሰው ሁለት ሰው በመቀነስ የሚሆን ነገር አይደለም። ከስር ማፍረስ ነው። ከመሰረቱ ነው። በዚህ በኢትዮጵያ ውስጥ ለረጅም ጊዜ ሲሰሩበት ቆይተዋል። ምን ሲሉበት ቆይተዋል? ሲሰሩበት ቆይተዋል። ፍሬም አፍርተዋል። አሁንስ አካሄዳቸው እንዴት ነው? ሰርጎ ገብነትና ተአራሚነትን መፍጠር፣ ይህም እውነተኛ የቤተ ክርስቲያን ተቆርቋሪ መስሎ መቀመጥ። ከኦርቶዶክስ ለቤተ ክርስቲያን የሚጨነቁ የሚያስቡ መምህራን፣ አባቶች፣ ሰባኪያን፣ ሰንበት ትምህርት ቤት መዘምራን፣ አገልጋዮች፣ ምዕመናን፣ ማህበራት አሉ። እነሱን እንኳን እንዳናምንና በመካከላችን መከፋፈል እንዲፈጠር ገብቶ መመሳሰል ተኩላ መሆን ማለት ይሄ ነው አደገኛው። ሌላው የአገልግሎት መድረክ መያዝ፣ ስልጣን ማግኘት። ቀጥሎስ በሕይወትና በአገልግሎት አርአያ ሆኖ መታየት። ቀጥሎስ በሕዝብ ልብ ውስጥ ለማደግ ብቻ በመስራት። ተሐድሶ በዚህ ሁኔታ በቤተ ክርስቲያን ውስጥ ይቀመጣል። ሌላው ምንድን ነው? ቀስ በቀስ አስተምሮ መቀየር ከስልቱ አንዱ። እንዴት ነው አስተምሮ የሚቀየረው? ቦታ ካገኙ በኋላ ትምህርቶችን ወደ ስብከቶች መለወጥ አንዱ ስትራቴጂ። ሰው ቢማር አይደለም የሚጠቅመው፣ የማይቀማትን እድል ተብላለች። ቢማር ትምህርት ወሳኝ ነው። ጌታ ያስተማረው አምስት ገበያ ሕዝብ ነው። 5000 የሰበከው ማለት ነው። ያስተማረው ግን 12ቱ ነው። ከእሱ ጋር የተገኙት እስካሁን የጸኑት የተማሩት ናቸው። የሰበኩት የሉም ሰብከው። ስለዚህ ትምህርት ወሳኝ ነገር እንደሆነ ይታወቃል። ኃላፊነትን ከተያዘ በኋላ ትምህርቶችን ወደ ስብከቶች መቀየር፣ በስብከት ማወቅ ነው እንጂ የብብቱን ሲነኩት፣ የሆዱን ሲነኩት ይስቃል፣ ይኮረኮራል፣ ይሰማዋል እንደሚባለው ሰው በልቡ ያለው በስነ ልቦና ብቻ እየተመሩ ማስጨብጨብ፣ እልል ማስባል፣ ወደ ላይ ውጣ፣ ወደ ታች ውጣ፣ እጅን ኪስ ክተት፣ እንደዚህ ማለት የእነሱ ስራ ነው። ስነ ልቦና ብቻ እየተከተሉ ማስተማር፣ ስብከት መስጠት፣ ወደ ትምህርት አለ በመዋቅር አለመምጣት፣ እነዚህ ናቸው። በአሕዛብ ስነ ምግባር ሆነው ውስጣቸው ነገር ግን ሰው መስለው ቤተ ክርስቲያን መዋቅር ውስጥ ሆነው የሚያበላሹ፣ ይህ ከላይ ከቤተ ክህነት ጀምሮ እስከ ትምህርት ቤት እስከ ማህበራት ድረስ ያለ ችግር ነው። የማይሸፈን አሉ። የቤተ ክርስቲያኑ ችግሮች እንዳይፈቱ የሚያጣምሙ፣ ሁኔታዎች እንዳይመቻቹ የሚያደርጉ ከላይ ጀምሮ የተቀመጡ አሉ። ቤተ ክርስቲያን እንድትጠላ ማድረግ፣ በኃላፊነት ስልጣን ላይ ቁጭ ብሎ በመንፈሳዊ ቦታ ሙስና መጠየቅ፣ በዚህ ሁኔታ ኦርቶዶክሳውያኑ ተስፋ ቆርጦ እንዲወጡ ማድረግ፣ ይሄ እነሱ የሚሰሩት ነው። ሌላ ክርስቶስ አስኳል አድርገው እንሰብካለን ብለው መነሳት። ይሄ ደግሞ ማለት ቤተ ክርስቲያን አስኳሉን አትነካው ቅርፊቱን ነው እንጂ የሚል አነጋገር አላቸው። ይሄ ሲፈታ ምንድን ነው? ቅርፊቱን አንፈልግም አስኳሉን ነው የምንፈልገው ማለት ቅዱሳንን ተዋቸው፣ ክርስቶስ ብቻ ነው የምንፈልገው፣ ወይም ደግሞ ቅርንጫፉን አንፈልግም ግንዱን ብቻ ነው የምንፈልገው የሚል ስትራቴጂ አላቸው። ክርስቶስን አስኳል አድርገን ብቻ እንሰብካለን የሚል አጠገባቸው ያሉ ሰዎችን ቀስቅሱ። ቤተ ክርስቲያን ተሐድሶ ያስፈልጋታል በማለት መውጣት። ተመልከቱ እንግዲህ ከመጀመሪያ የመጡበት መንገድ ተሐድሶ ያስፈልጋታል ወደ ማለት መነሳት፣ ጾም፣ ጸሎት፣ ክብረ ቅዱሳን አያስፈልጉም ወደ ማለት መውጣት። ተመልከቱ። ለጸረ ቤተ ክርስቲያን መልስ መስጠት ሲገባቸው መልስ አለመስጠት፣ ይልቅ ከጸረ ቤተ ክርስቲያኖች ጋር ተደማምረው መስራት፣ ይህንን የመሳሰል አቋም አላቸው። ሌላው ተቆርቋሪ የሌላቸው መስመሮችን መዘርጋት እቅዳቸው በቤተ ክርስቲያን ውስጥ ተቆርቋሪ የሌላቸው መስመሮች መዘርጋት። እነዚህ ምንድን ናቸው? የርቀት ትምህርት መስጠት አንደኛው። ይህ ወደ በኋላ ላይ ትምህርቱ ስንገባ በ social media ነኮች ላይ እናየዋለን። የርቀት ትምህርቶችን መስጠት፣ ይህ ማለት ምንድን ነው? ኃላፊ ተጠሪ የሌለው ቦታ ላይ ትምህርት መስጠት። እዚህ ላይ ቆሜ ባስተምር የሚያርሙኝ አባቶች አሉ፣ ብስት ያርሙኛል። ነገር ግን አባቶች የሌሉበት፣ የሚያርም ሰው በሌለበት ቦታ ላይ የርቀት ትምህርት መስጠት በተለያየ መንገድ ከቤተ ክርስቲያኗ ስርዓት ውጭ ማለት ነው። ከቤተ ክርስቲያን ውጭ ጉባኤ ማዘጋጀት በየአዳራሹ፣ በየሆቴሉ፣ በየሰርግ ቤቱ በኋላ ስንመጣ እናየዋለን። ተቆርቋሪ የሌላቸው መዋቅሮችን መዘርጋት ማለት ይሄ ነው። ቢስት እንኳን የሚያርመው ሰው በሌለበት ቦታ ላይ ማስተማር፣ ባለቤት የሌላቸው በራሪ ወረቀቶችን ማዘጋጀት፣ መንፈሳዊ ማህበራትን ለጥፋት ማዘጋጀት፣ የገንዘብ ችግር ያለባቸውን ቦታ እየመረጡ አንዱ ሀገረ ስብከት የስብከተ ወንጌል ኃላፊ ሆኖ ወይ በአንዱ ደብር የስብከተ ወንጌል ኃላፊ ሆኖ ሰው በገንዘብ እያሉ ኮንዶሚኒየም ቤት እንገዛልሃለን እያሉ፣ አውደ ምሕረት ስጠን፣ ጉባኤ ስጠን፣ ብንወገዝ እንኳን እናስተምር እያሉ share እየፈጠሩ የቤተ ክርስቲያኗን ልጆች የሚያበላሹ እነሱ ናቸው። አካሄዳቸው ተቆርቋሪ የሌላቸው መስመሮችን መዘርጋት። ሌላ ማስጠላትና ድንበር ማስፈረስ ነው። ይሄ የቤተ ክርስቲያኗ የሆኑትን ሁሉ ምዕመናን እንዲጠሉ ማድረግ፣ በውስጥ ተቀምጠው ኦርቶዶክስ ከኔ ጋር ናቸው። ከዚህ የበለጠ ነገር የለም። የእግዚአብሔር ቤተሰቦች፣ ቤተ ክርስቲያናችን ሊጠብቅ ይገባል። ተከታተሉ። የቤተ ክርስቲያን የሆኑትን ነገሮች በሙሉ በመጥፎ ገጽታ መግለጽ፣ ማስተማር። ለምሳሌ አገልጋይ የሆኑ አይ ይሄ ችግር የለውም፣ ይሄ ምንም ነገር አይደለም፣ ችግር የለውም ብሎ በቀላል እንዲታለፍ ማለት እነዚህ አያስፈልጉም ነበር። ዝም ብሎ አባቶቻችን የደከሙበት ነው ብሎ በሰንበት ትምህርት ቤት ይህ ምንፍቅና መዝራት፣ በስብከተ ወንጌል በሰበካ ጉባኤ ይህን መዝራት ተመሳስሎ ቁጭ ብሏላ መለየት አይቻልም። የቤተ ክርስቲያኗ የሆኑትን ነገር ማጥላላት። ለምሳሌ አባቶቹ ላይ በሉ ተብሏል። በሰላም ቅዱስ ገብርኤል የሚለው፣ ሰላምታ ላንቺ ይገባሻል እመቤታችን የሚለው ከየት መጣ? ዝም ብሎ ነው ያስገቡት ብሎ ለሰንበት ትምህርት ቤት አብሯቸው ለሚያገለግል መንገር፣ በስብከተ ወንጌል ውስጥ ላለው መንገር ጥርጥር እንዲፈጠር ማድረግ ያ ሰንበት ተማሪ እዛ ወደ ጥፋት እንዲወጣ ወደ እነሱ ዓላማ እንዲቀርብ ማድረግ የሚሰሩበት ስልት ነው። ቤተ ክርስቲያን አሮጊቷ ሳራ ናት ብሎ መጥራት፣ አርጅታለች፣ ደክማለች፣ ቤተ ክርስቲያን እድሳት ያስፈልጋታል ብሎ ቤተ ክርስቲያን ማንቋሸሽ። የት ውስጥ ቁጭ ነው? የት ውስጥ ቁጭ ነው? ንገሩ። ቤተ ክርስቲያን ውስጥ ቁጭ ነው። ያረጀች ናት ማለት ነው። ራስን መስበክ፣ ቤተ ክርስቲያንን እያዋረዱ ራስን ግን ምን ማለት ነው? ከፍ ማለት ነው። ከፍ ካደረግን በኋላ ራሳችንን ከእግዚአብሔር ጋር እንጂ ከራሱ ጋር ማገናኘት የነቢያቱ የሐዋርያቱ አስተምህሮ ይሄ ነው። ብንከተላቸው ደጎች ናቸው። በዛ በደግ ጊዜ የነበሩ ዛሬ እግዚአብሔርን አምነን ጸንተን እንድንኖር አድርገውናል። አሁን ግን እንደዚህ አይነት ስልት ይዘው ከራስ ጋር በማገናኘት ራስን በመስበክ ቤተክርስቲያን ዝቅ በማድረግ ራስን ከፍ በማድረግ የራሳቸው ተከታዮች አድርገው ዓላማቸው ጋር ሲደርሱ ሰው እነሱን እንዲከተልና ቤተክርስቲያን እንዲተው ቤተክርስቲያን ተመለሱ እንኳን ብትል እንዳይሰማት የማድረግ ስራ ነው። ሌላው ምዕመኑ አባቶችን እንዲጠላ ማድረግ፣ ለአባቶች ክብር ባለመስጠት፣ ስለ አባቶች መጥፎ ነገር በመናገር፣ መቅደሱን በማራከስ፣ እንደዚህ በማድረግ የተሐድሶ ሴራቸውን በቤተ ክርስቲያን ውስጥ ተቀምጠው ያደርጋሉ። ሌላ ተሐድሶ እንደሆነ እንኳን የማያውቅ ግን ተሐድሶ የሆነ ትውልድ መፍጠር። ዛሬ ብዙ የምናውቃቸው አሉ። ኦርቶዶክስ እዚህ እንኳን ኢማራት ኮርስ የሰጠናቸው የ6 ወር የ1 ዓመት ልጆች አሉ። በፊት በቤተ ክርስቲያን ደረጃ በየ accommodation ኑ እየሄድን ለሴቶች ለወንዶች ከፋፍለን በሰንበት ቤት መዋቅር ከፍለን የምንሰጣት ኮርስ ነበሩ ልጆች። ዛሬ ጉባኤ ባለ ተሐድሶ መስቀል አድርገው ግን ሃይማኖት እንዳይኖራቸው የተደረጉ ልጆች ዛሬ ስንጠራቸው ትናንት ያስተማራችሁ ውሸት ነው ያለናል። ማተብ ግን አርጓል፣ ነጠላ ግን አድርጓል። ይሄ ማለት ከቤተ ክርስቲያን ልጅ ነጥቆ ማውጣት፣ ተሐድሶ እንደሆነ እንኳን የማያውቅ ግን ተሐድሶ የሆነ ትውልድ መፍጠር፣ ተቆርቋሪ የሚመስል በሐሰት ክርስቶስ አልተሰበከም የሚል ስለ ክርስቶስ የወገነ የሚመስለው ሐሳዊ ትውልድ መፍጠር ማለት ነው። የገንዘብ እርዳታ ማድረግ ለእነዚህ ሰዎች፣ ጾታዊ ፍላጎትን ማሟላት። ቤተ ክርስቲያን ስትመጣ የንስሐ ልጅና የንስሐ አባት አገልጋይና ምዕመን የራሳቸው የሆነ gap አላቸው፣ ርቀት አላቸው፣ ስርዓት አለው በቤተ ክርስቲያን። ተሐድሶ ነገር ስትሄዱ ስጋዊ ፍላጎት እንኳን ያሟላሉ። ይሄ ምን ማለት ነው? ዝሙት ነው። በአጠቃላይ እግዚአብሔር ከሚጠራው ስራ ውጭ መውጣት፣ ይሄ የተሐድሶ ስራ። ሌላው ደግሞ ምንድን ነው? Hardware ኡ ሳይቀየር ሶፍትዌሩ የተቀየረ ትውልድ መፍጠር ነው። Hardware ኡ ማለት ምን ማለት ነው? ቅድም እንዳልኳችሁ ነጠላ ያደረገ፣ ስጋው ደግሞ የሚቀበል፣ መስቀል ያደረገ፣ ያጣፋ፣ ፀጉሩን በሻሽ የሸፈነ፣ መንፈሱ ግን ፕሮቴስታንት የሆነ ሰው። መንፈሱ በሌሊት ተነስታ ማዳሟ ኢየሱስ ታየኝ ብላ የምትበጠብጥ ልጅ መፍጠር። ብዙ ማዳሞች አሉ እንደዚህ። ልጆቹ ግን ሲጠየቁ ልባቸው ተሐድሶ ነው። በሌሊት ተነስቶ ማዳሞቻቸውን የሚያስቸግሩ በዚህ ዓለም የተደረገ ነገር አለ። ኦርቶዶክስ ግን ይመስላል። ለዚህ ነው በየጊዜው የምንነግራችሁ ዋትሳፕ፣ በቫይበር፣ በተለያዩ ነገሮች group እያላችሁ አትግቡ የምንለው። ያላችሁ መስሏችኋል፣ ግን የላችሁ። ዛሬ እውነት እንነጋገር፣ አንሸነጋገር። ቤተክርስቲያን ልባችን ነው እንጂ የሚወጣው ልባችን ከአባቶቻችን ጋር አይደለም። አባቶቻችን በጸረ ተሐድሶ በተለያየ ነገር ቤተክርስቲያን የማትቀበላቸውን ነገሮች ሲነግሩ፣ መምህር የቤተክርስቲያን ድምፅ ሲነግሩ የምንቀበለው ውጭ ያሉትን በመዋቅር ውስጥ የሌሉ ሰዎችን እንጂ አባቶቻችን አይደለም። ይሄ ነው የተሐድሶ አካሄድ ማለት ነው። ልንውጠው የሚገባ ነው። የእግዚአብሔር ቤተሰቦች ልንቀበል የሚገባ ነው። ስለዚህ አካላችን፣ እንቅስቃሴያችን፣ የምናደርገው ነገር የኦርቶዶክስ ውስጣችንን የመናፍቅ የሆነ ትውልድ መፍጠር በቤተ ክርስቲያን ውስጥ ተቀምጦ ይህን በተግባር ያላቸው ብዙ ሰዎችን አይተናል። የመጨረሻ ግባቸው ምንድን ነው? ከቻሉ ለሙሉ ቤተ ክርስቲያኗን መረከብ ነው። ካልቻሉ ግማሹ በፍርድ ቤት መካፈል ነው። ቤተ ክርስቲያኗ ከተባነነ ወይም ከታወቀባቸው ከተነቃባቸው ማለት ነው በእነሱ ቋንቋ። ካልሆነ ደግሞ ምን ማለት ነው? ማበላሸትና መበረዝ ነው። በርዞ አበላሽቶበታል። የውሻ ጸባዩ ምንድን ነው? ለክፎ መተው ነው። ለክፎ መተው ነው። ዕንቆቻችሁ በሬዎቹ ታታደርግ ያለ ጌታ ተመልከቱ። የመጨረሻ ግባቸው ነው። ስለዚህ ቤተ ክርስቲያን ከውጭ ያሉት ፕሮቴስታንት ወደ ውስጥ ይገፋሉ። ከውስጥ ያሉት ተሐድሶ ደግሞ ወደ የት ይገፋሉ? ወደ ውጭ ይገፋሉ። በዚህ ምክንያት Ethiopia Orthodox Church it is under state of war። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጦርነት ከተማ ውስጥ ነው ያለችው። በምን ከተማ ውስጥ ነው ያለችው? በጦርነት ከተማ፣ በመንፈሳዊ ውጊያ ጦርነት ከተማ ውስጥ። ከውስጥ ሆኖ የሚወጋት አለ፣ ከውጭ ሆኖ የሚወጋት።
ክርስቲያኗን የሚቀብራት አለ። በታች ሆኖ ደግሞ ቤተክርስቲያንን የሚወጋት አለ። ተደበላልቋል፣ ተቀይጧል፣ አደገኛ የሚባለው ይሄ። አትደናገጡ። መፍትሄዎችም አሉ። እኛ ችግሩን ብቻ አንነግራችሁ፣ መፍትሄዎችም አሉ። ልባችንን ለዛ ክፍት ማድረግ ያስፈልጋል። ተሐድሶ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ሊገባ ቻለ? በመጀመሪያ የተወሰነ ነገር ስናይ ከዚህ በመቀጠል ወደ ማስረጃዎች ነው የምንሄደው። ያየናቸውን ነገሮች በተግባር ወደ ማየት ነው የምንሄደው። ተሐድሶ ዓላማቸውን ስናይ ስንመለከት ምዕራባውያን ናቸው። መሰረታዊ የሆነ ግባቸው ምን እንደሆነ ታውቃላችሁ? መነሻቸው እና መጨረሻ ግባቸው ቅድም እንደነገርኳችሁ በኢትዮጵያ ብቻ ተወስኖ የሚቀር አይደለም። በዓለም አቀፍ ደረጃ የተሐድሶ ስራ እየተሰራ ነው ብያችኋለሁ። ይህ ማለት ምን ማለት ነው? መነሻው ሀያላን ሀገር ናቸው። ከእነሱ ውስጥ አንዷን አሜሪካን እንጠራለን። ይህም ደግሞ የዚህ ዘመን 19፣ 20፣ 21ኛው መቶ ክፍለ ዘመን በተለይ በተለይ አሁን ላለንበት ክፍለ ዘመን globalization በሚል ሰበብ ዓለምን ሁሉ ወደ አንድ ቦታ ትኩረቱን የሚስብ ማድረግ ነው። ይህን ማድረግ ከተፈለገ ደግሞ በውስጡ ያሉትን በጎ እሴቶች በሙሉ መንጥሮ ማስወጣት የነሱ ስራ። አንዱ ምንድን ነው? Operation of corporate። የ operator mission ኦችን ማዘጋጀት። ይሄ ማለት ምን ማለት ነው? እነሆ አሜሪካ ላይ የነዳጅ ኃይል፣ የገቢ ኃይል፣ የንግድ ምንጭ፣ የፖለቲካ መነሻ ሁሉ እሷ እንድትሆን ብቻ ማድረግ፣ ትኩረቱ ዓለም ወደ እሷ እንዲስብ ማድረግ ነው። በንግድ ሰበብ በተለያዩ ጫና የሚፈጥሩ ተጽዕኖች ሰው ሁሉ ትኩረቱን ወደ እሷ እንዲስብ ማድረግ፣ በአማርኛው ስንገለብጠው የኮርፖሬሽን ዘመቻ ማለት ነው። ይህ ማለት የዓለም ነዳጅ መነሻዎች፣ ማከማቻ ጎተራዎች በሙሉ እዛው አሜሪካ እንዲሆን ይፈለጋል። ታዲያ የከኛ ቤተክርስቲያን ጋር ምንድን ነው የሚያገናኘው ልትሉ ትችላላችሁ። ዓለም ግን በዚህ የታድሶ ስበት ውስጥ አሁን ያለንበት ችግር ምንጩ ይሄ ነው። የእግዚአብሔር መነሻው ይሄ ነው። ብዙ መከራዎች በዓለም ላይ ደርሰዋል። ለምሳሌ በተለያዩ ወጥመዶች ዓለም ላይ ያሉትን ሀገሮች በመከፋፈልና በመያዝ ችግረኞች እንዲሆኑ ማድረግ ነው የመጀመሪያው። ችግረኞች ሲሆኑ ደግሞ እኛ አለንልህ ብለው ዓለም ላይ እጅግ ታዋቂ የሆነ MBI የሚባል፣ IMB የሚባል ባንክ አለ። የብድር ማመቻቸት ስራዎችን መስራት ነው ለየሀገራት። የምን የብድር፣ ይሄ loan የሚባል ነገር አለ። Loan ብድር ማመቻቸት ዓለም ላይ ላሉ ድሆች ሀገሮች ብድር ማመቻቸት። ብድርን የሚያመቻቹበት ምክንያት ምንድን ነው? ብድሩን እንዲከፍሉ እነሱ በኋላ ደግሞ በዛ ብድር ሰበብ ወደ ሀገራችን በተለያየ ነገር ገብተው ሃይማኖትን መበረዝ ነው። ዓለም ሁሉ ትኩረቱ ወደ እነሱ እንዲያደርግ ማለት የነዳጅ ተደራሽነትን እነሱ ጋር እንዲያደርግ ማለት በዓለም ላይ በካሪቢያን ሀገራት፣ በአፍሪካ፣ በኤዥያ፣ በላቲን፣ በተለያዩ ሀገር እነዚህ መከራዎች ደርሶባቸው በውስጣቸው ግን ምን አለ? ሃይማኖታዊ ዓለምን አንድ አድርጎ ለመግዛት ሃይማኖት የተባለ ጣጣ ነው የምንፈልገውን ያህል ሊያስኬደን ያልቻለው አዲሱን የዓለም መንግስት ለመመስረት። በምንድን ነው የምንይዛቸው ታዲያ? በተለያዩ ዕዳዎች መያዝ። IMF በተባለው በዚህ ዓለም አቀፍ ባንክ ዕዳ እየሰጡ ዕዳቸው መክፈል ሲያቅታቸው በተለያዩ እርዳታዎች እየገቡ ማበላሸት። 168 ሀገራት ገንዘብ ለኢኳዶር ገቢ ይሆንላታል። በዚህ በ globalization እቅድ ተሐድሶን ማድረግ፣ ማስጨነቅ፣ መወጠር ሀገራቸው ላይ ይህ ተስፋፋ አወቀባቸው ይላል። ከጫካው ቤታቸውን ለቀው ነጥቀው የወጡት የተባረሩት ከ50 ሳንቲም እስከ 2 ዶላር ነው የነፍስ ወከፋቸው። ከፍተኛ የሆነ economically ባለዕዳ ማድረግ ነው። መጨረሻ ላይ ምን ብለው ገቡባቸው? ጥንታዊ የቋንቋ ጥናት ብለው ገቡባቸው ይባላል። በዚህ ጊዜ ከፍተኛ የሆነ የጥፋት ዘመቻ ውስጥ እንደገቡ፣ disaster በሀገራቸው እንደገጠማቸው ሲያውቁ ጠቅላይ ሚኒስትሩ ለዚህ ታላቅ company ምን አለ? በ24 ሰዓት ውስጥ አገሬን ለቃችሁ የማትወጡ ከሆነ፣ ህዝቤን የሚጠቅም ስራ የማትሰሩ ከሆነ እርምጃ ወስዳለሁ። ይህንን ኃይለ ቃል ተናግሮ በደቡብ ኢኳዶር ውስጥ ለሚኖሩ ታናናሽ ማህበረሰብ ጉብኝት ሊያደርግ በሚሄድበት ቅጽበት በአሰቃቂ ሁኔታ በአውሮፕላን አደጋ ተመትቶ የሞተበት ሁኔታ። ይሄንን ዓለም አቀፋዊ ሃይማኖትን በዓለም ትውፊት የሚያጠፋ ጂሃድ መስራቾችን በመቃወም ማለት ነው። ሀገራቸው ከፍተኛ የሆነ ጫና ውስጥ ገባች። የዚህ ታላቅ አንቀሳቃሽ መስሪያ ቤት ከፍተኛ ባለስልጣን የሆነ ውድሆ የተባለ ሰው አለ። ይህ ሰው እንዲህ ብሎ፣ እንደነገርኳችሁ ሃይማኖትን በመበረዝ፣ በማጥፋት፣ ባህልን ትውፊትን በማጥፋት ስራ ሰርተዋል። ነዳጃቸውን ለማግኘት የብዙ ሰው ነፍስ አጥፍተዋል። የዚህ ታላቅ company ከፍተኛ ባለስልጣን ውድሆ ምን አለ? በ1981 ዓመተ ምህረት በፈረንጆች resignation letter አስገባ። ይህንን ድርጅት የመልቀቅ ስራ ማድረግ አለብኝ ብሎ ለራሱ ድርጅቱን ለቀቀ። በዚህ ጊዜ ምን አለ ለራሱ? የብዙዎች የተጨቆኑበትን የጠፉበትን የክፉ ሴራ ሀሳብ ለመተው ስነሳ ዛሬ ደብዳቤ ማስገባቴ በነፃነት ለመኖሬ ዋስትና ነው አለ። በነፃነት እኖራለሁ ከዚህ በኋላ ደብዳቤ አስገባ። እናንተ በዓለም ላይ በአፍሪካ፣ በኤዥያ፣ በላቲን በእንደዚህ አይነት ጭቆና ሃይማኖትን እስከ ማሳጣት ለላካችሁ የተንኮል ስራ ሳስበው ዛሬ እጅግ የምደሰትበት ቀን ነው፣ ትቼዋለሁ ይህንን ስራ። እንዲህ ይላል ራሱ ደግሞ ብሎ ምን አለ? እነሆ ብዙ ደሞች ፈሰዋል። ምኖች ፈሰዋል? ብዙ ደሞች ፈሰዋል። ይህም ደግሞ እንደ ወንዝ ይፈሳል። እንደምን ይፈሳል? እንደ ወንዝ። ታዲያ ለዚህ ሁሉ ሰው መጥፋት፣ ለዓለም መዘበራረቅ ምክንያት የሆንኩትን እኔ ለማንጻት ሳስበው አለ በዓለም ላይ ሁሉ ያሉ ሳሙናዎች የሚበቁኝ አይመስለኝም አለ። ይሄ እንግዲህ በ globalization ውስጥ ያለ የታድሶ አሰራር ዓለም በምን አይነት ቀለበት ውስጥ እንደገባች ይመስላል ትቶታል። ለምሳሌ እነ ኢንዶኔዥያ፣ ማሌዥያ ከፍተኛ የሆነ Islamic ለውጥ ውስጥ የገቡት ከክርስትና የዚህ የ globalization ጭቆና ውጤት ነው ተብሎ ይታሰባል እንጂ የአክራሪ እስልምና ትምህርትን ብቻ ለነሱ ስለሰፋ ማለት ነው። ሃይማኖታቸውን ቀይረው ከክርስትና ወደ እስላም፣ አሁን እነሱ የእስላም ሀገር ናቸው። እነሱ ከሚዛሬ የዚህ የጭቆና ውጤት ነው ተብሎ ይታሰባል። ይህም ራሱ ሰው ሲናገር ደግሞ በቅርብ በእነሱ ሀገር የገጠማቸው ከፍተኛ disaster አለ ወይም ደግሞ መንታዎች ወድቆባቸዋል። በዓለም ላይ የጠፉት የብዙዎች ነፍሳት ደማቸው የጩኸታቸው ውጤት ነው ይላል። ይህ እንግዲህ ዓለም አቀፍ የታሪክ ስራ ብዙ ወደዛ ወደ ውስጥ አንገባም። በእንደዚህ አይነት ቁልፍ ውስጥ አለች ዓለም። ዋናው ግን ሃይማኖትን ማጥፋት ነው። ብዙ ሀገር ላይ ሰርተዋል። አፍሪካን ስታየው በእጃቸው ላይ አድርገዋል። የኢትዮጵያ ስነ ልቦናው ግን ከባድ ነው ይላል። የማን ስነ ልቦና? የኢትዮጵያ ስነ ልቦና። መጽሐፍ ቅዱስ እኮ መስክሮልናል። ኢትዮጵያ ምን ኢትዮጵያዊነቱ ነብር ድንጉርጉርነቱን አይለቅም። ተመሰከረ። መጽሐፍ ቅዱስ የተናገረው እነሱ ስላሉ አይደለም።
ኢትዮጵያ ግን ስነ ልቦናቸው ከባድ ነው አለ። ይከብዳሉ። ምክንያቱም ሃይማኖታችን በቀላል የምንለውጥ አይደለም። የጠፋው እንኳን ቢጠፋ የቀረው ጸንተዋል። የእግዚአብሔር ቤተሰቦች ይኸው የተማሩ ናቸው ሃይማኖት ጠብቀው። ስነ ልቦናቸው ግን ከባድ እንደሆነ ኢትዮጵያ ይናገራል። በኢትዮጵያ ያሰማሩት እነማን ነው? ዋና ዋናዎችን አይተን ወደ ተግባር እንገባለን። ስለዚህ ይሄ ጥፋት በኢትዮጵያ ዛሬ እየተደረገ ነው። ላለፉት 25 ዓመታት በኢትዮጵያ አለ። ላለፉት 30 ዓመታት በኢትዮጵያ ውስጥ አለ። ተሐድሶ ዋና ዓላማው ቅድም እንዳልነው መጠቅለል፣ ማጋመስ፣ ማበላሸት ነው። በተሐድሶ ዙሪያ ኢትዮጵያ ላይ የሚሰሩ አካላት አሉ። እነዚህም ምንድን ናቸው? ማህበራት ናቸው። ሁለት ወሳኝ ማህበራት አሉ። ከሳቴ ብርሃንና ማህበረ ሰላማ የሚባሉ። ከሳቴ ብርሃንና ማህበረ ሰላማ። እነዚህ ከ1990ዎቹ መጀመሪያ ከመንፈሳዊ ተቋማት ተወግዘው የተባረሩ ናቸው። አሁን በሚስዮኖቹ የታጀቡና የታገዙ የተነሱ ሲሆኑ አሁን ራሳቸውን ችለው የቆሙ የቤተ ክርስቲያኗ ጠላቶች ናቸው። በቤተ ክርስቲያን ውስጥ ሆኖ ብዙ ቤተ ክርስቲያን ምዕመኑ ግራ የሚያጋቡ ስራዎች እየሰሩ ነው። አንደኛው መጽሐፍትን በመጻፍ እነ መብት፣ ትምህርተ መድኅን፣ የተቀበረ መክሊት፣ ትርክት፣ ገድል ወይንስ ገደል ይናገራል፣ በነጽጌ ስጦታ፣ እነዚህ ቤተ ክርስቲያን ምዕመናን ግራ የሚያጋቡ መጽሐፍ እየጻፉ ያሉ የተሐድሶ ማህበር ነው። ሌላ ሁለተኛው ማህበር ማህበረ ሰላማ ነው። የተመሰረተ 1994 ዓመተ ምህረት ነው። በ2000 ዓመተ ምህረት በቅዱስ ሲኖዶሳችን የተወገዘ ነው። በአሁኑ ሰዓት እየሰራ ያለው ከፍተኛው በትግራይ ክልል ነው። በትግራይ ክልል ነው። ዋናው ዓላማው በአብነት ትምህርት ቤቶች ነው። እነዚህም ለፍሬምናጦስ ኮሌጆች ናቸው። በሰንበት ትምህርት ቤት፣ በማህበራት ላይ፣ በዩኒቨርሲቲ ግቢ ጉባኤ ከፍተኛ ባለሀብቶችን በመያዝ በቤተ ክርስቲያን ውስጥ እያገለገሉ አኩርፎ የሚሄዱ ሰዎችን ከውጭ ሆኖ እየቀለቡ መናፍቅ የሚያደርጉ ማህበራት ናቸው። ሌላውም ሶስተኛው ማህበረ አኀው ይባላል። ጠቅላላ 13 ማህበር ናቸው። እስካሁን ያነሳናቸው ለውጭ ለምዕራባውያኑ ቀኝ እጅ ሆነው የሚሰሩ፣ ነገር ግን ምዕራባውያኖቹ ዛሬ ከእርዳታ ውጭ ሌላ የማያደርጉላቸው፣ ራሳቸው በራሳቸው ችለው ምንፍቅና ተሐድሶ በኢትዮጵያ እያስፋፉ ያሉ አካላት ናቸው። ተመልከቱ፣ እንዴት ወደ እኛ ሊገቡ ቻሉ? ሐዋርያው ቅዱስ ይሁዳ ሲጽፍልን እንዲህ ይላል፣ ወንድሞቼ ስለ መዳናችን መካፈል ልጽፍላችሁ እጅግ ተግቼ ሳለ፣ ነገር ግን ለቅዱሳን አንድ ጊዜ ፈጽመው ለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ይህ ማለት ምን ማለት ነው? ስለ መዳናችን መካፈል እጽፍላችሁ ዘንድ አስቤያለሁ። ወደ ሃይማኖት ቀየረ ርዕሱ። ከዛ ዝቅ ብሎ ምን ይላል? ቁጥር 2 ላይ ከብዙ ጊዜ በፊት ለዚህ ጥፋት አስቀድሞ የተዘጋጁ አሉ። ከብዙ ጊዜ በፊት ለዚህ ጥፋት የተዘጋጁ አሉ። እነሱ ሰዎች ሾልከው ገብተዋል። ስለዚህ እኛ ላይ ኢትዮጵያ ኦርቶዶክስ ላይ ተሐድሶ በዚህ ሁኔታ ነው ሾልኮ የገባው። እንዴት የሚገባው በበር አይደለም። ሾለከ የሚባለው በአጥር ነው። ተመልከቱ፣ በምንድን ነው? በአጥር ነው ሾለከ የሚባለው። ስለዚህ የቤተ ክርስቲያናችን አጥር ደግሞ ስርዓቷ ነው። እንዴት ሾልኮ መግባት ቻሉ እነዛ ሰዎች? አጥሩ ስላላላ፣ ስርዓት የተባለው አጥር ላልቷል። የቤተ ክርስቲያናችን ነው። ሾልኮ መግባት ቻሉ። ውሻ በቀደደው ጅብ ይዘላል እንደተባለ መናፍቃኑ ጀመሩላቸው ነጮቹ፣ እነሱ ዘለሉ። አጥሩ ላላ፣ አጥሩ በመላላቱ ምክንያት አጥሩን የመጠበቅ ስራ የሁላችንም ድርሻ ነው።